እሁድ ነው። ሰውየውን ከቤተ ክርስቲያን በር ላይ ነው ያነሳሁት። አፍሪካዊ ነው። እንደተለመደው ከአፍሪካ ነህ አለኝ በምዕራብ አፍሪካ ተናጋሪዎች ድምፀት። አዎ ምስራቅ አፍሪካ ኢትዮጵያ አልኩትና አንተስ ብዬ ጥያቄን አስከተልኩ። ናይጄሪያዊ ነኝ ሲል መለሰ። ናይጄሪያ? በወጣትነቴ ለናይጄሪያ የእግር ኳስ ብሔራዊ ቡድን ሟች ነበርኩ። በጣም እንወዳቸው ነበር አልኩት። በደስታ ውስጥ ሐዘን ተሰማው። አዎ ምን ዋጋ አለው? አሁን አሁን እግር ኳሱ ውስጥ ፖለቲካው እየገባ ችሎታ ቦታ እያጣ መጥቷል። የናይጄሪያ ቡድን እንዳጀማመሩ የት በደረሰ ነበር። አሁን ግን ዘመድ ያለው፣ ሀብት ያለው፣ ስልጣን ያለው የሚመረጥበት ቦታ እየሆነ ወደፊት መሄድ አልቻልንም አለኝ። አይ አፍሪካ አልኩ በውስጤ። እዚህ ሀገር 22 ዓመት አለፈኝ። ሀገሬ መመለስ እፈልጋለሁ። በተለይ ጡረታ ስወጣ እዛ ሄጄ ማህበራዊ ግልጋሎት እየሰራሁ፣ ቡና እየጠጣሁ፣ ቤተ ክርስቲያን እያገለገልኩ ቀሪ ሕይወቴን ማሳለፍ ነበር የምፈልገው አለኝ። ምነዋ ነበር አልክ? ገና እኮ ጡረታ አልወጣህም። በርታና ሐሳብህን አሳካ አልኩት። ወንድሜ አለኝ በአፍሪካዊነት ስሜት፣ እኛ አፍሪካውያን መከራችን ገና ብዙ ነው። ስለ ታሪካዊቷና ጥንታዊቷ ኢትዮጵያ ብዙ አውቃለሁ፣ ብዙ ሰማለሁ። ኢትዮጵያ ለራሷ ብቻ ሳይሆን ለአፍሪካ፣ ለመላው ጥቁር ሕዝብ ኩራት የሆነች ሀገር ነች። ደግሞ አሁን ያለችበትን ሁኔታ እከታተላለሁ፣ በጣምም አዝናለሁ። ኢትዮጵያውያን አብዝቼ ጸልይላችኋለሁ አለ በስሜት ውስጥ ሆኖ። አሁን ናይጄሪያ ጠንካራ ሀገር ነች ይባላል። እርግጥ እየጠነከረች የመጣች ሀገር ነበረች፣ ግን ለመኖር እጅግ ከባድና አስቸጋሪ ሀገር ሆናለች። የተደራጀው ሌብነት፣ ሕግ ሊያስቆመው ያልቻለው አፈና፣ አስገድዶ መድፈር፣ ግድያው መስመር አልፏል። ከመሸ ውጭ መቆየት አትችልም። በተለይ ከውጭ ሀገር የተመለስክ ከሆነ የመታፈንህና ገንዘብ የመጠየቁ ጉዳይ ሰፊ ነው። ፖሊሶች በቡድን ከተደራጁ ወሮበሎች ጋር ሽፋን እየሰጡና እየተከላከሉ ወንጀልን ያበረታታሉ። የባንክ ሰራተኞች የሰዎችን አካውንት አሳልፈው እየሰጡ ደንበኞቻቸውን ለአደጋ ያጋልጣሉ። በስራ ደክመህ ሰንብተህ እስቲ ልዝናና ብለህ ጥሩ ለብሰህ መውጣት ቅንጦት ሆኗል፣ ለአደጋ ያጋልጥሃል ሲል በሐዘን ተመስጦ ዘረዘረልኝ። አዘንኩኝ። አዘንኩለትም፣ ለራሴም ለማህበረሰቤም አዘንኩ። እንደ ሀገርም እንደ አህጉርም የገባንበት ፈተና መውጫው ከባድ ነው።